ኮምፒውተር ቴክኖሎጂ የ YouTube ቻናሌ ነው። Like፣ share፣ comment እና subscribe አድርጉኝ። ለእናንተ ጉዳት የለውም፣ ለእኔ ግን በጣም ይጠቅመኛል። Please please subscribe ማድረጋችሁን አትርሱ። ውድ ኢትዮጵያውያን፣ ከዚህ በፊት 2023 ስሞላ የነበረው DV ሎተሪ ፓስፖርት ያስፈልገን ነበር። አሁን ግን ያን ከፎርሙ ላይ አስወጥተውታል። ወይም ደግሞ website ኡ ላይ ገብተን ስንሞላ ከፎርሙ ላይ የለም። ስለዚህ ማንኛውም ሰው ካለምንም ፓስፖርት DV መሙላት ይችላል ማለት ነው። በዚህ እንኳን ደስ ያላችሁ ማለት እፈልጋለሁ። ሌላው ትክክለኛ የሆነ YouTube ላይ ትክክለኛ የሆነ የፎርም አሞላል እንድትከተሉ መክራችኋለሁ። አንዳንድ የሚያሰስቱ YouTuber ኦች ላይ የሚያሰስቱ ፎርም አሞላሎች አሉ። ከነዚያ እንድትጠብቁ እያልኩ ወደ ቀጣይ step አሞላሉን እናያለን ማለት ነው። ወደዚያ ተከታተሉ። ያውን browser በመጠቀም በስልክ ወይም ደግሞ በኮምፒውተር ላይ DV ሎተሪ መሙላት፣ የ2024 DV ሎተሪ መሙላት ይቻላል። dvprogram.state.gov ብለን እንገባለን። አለዚያ ደግሞ ጎግል ላይ በመግባት DV ሎተሪ 2024 ብለን በመግባት site ኣቸው Electronic Diversity Visa Program የሚለው የመጀመሪያው ነው። ይህን click አድርገን እንገባለን። ኢንተርኔት ቤት ሳትሄዱ በራሳችሁ መሙላት ትችላላችሁ። ትክክለኛውን information መሙላት ትችላላችሁ ማለት ነው። Instruction እዚህ ጋር ማንበብ አለባችሁ። Instruction ኑ እዚህ ጋር አለላችሁ። ይሄ instruction ነው። Instruction ከዚህ ጋር ታገኙታላችሁ። መሙላት የተጀመረበት ቀን October 5 እስከ November 8 ድረስ መሙላት ይቻላል። ይሄ በ Gregorian ነው። ወደ ኢትዮጵያ ስትወስዱት መስከረም 25 አካባቢ ነው የተጀመረ ማለት ነው። Instruction እዚህ ጋር ገብታችሁ ማንበብ ማየት አለባችሁ። ፎቶ example አለ። ለመጀመር እዚህ ጋር እንገባለን። መጨረሻ result የምናይበት ነው። ፎቶ እዚህ ጋር example ብናይ ትክክለኛ ፎቶ የ right በ right ምልክት የተቀመጠ ነው። X ብሎ ያስቀመጠው ደግሞ shadow ስላለበት ነው፣ መሆን አይችልም ማለት ነው። ይሄ ትክክለኛው የ right ምልክት ያለበት ነው ማለት ነው። Begin entry ብለን እንገባለን። ከዚያ እዚህ ጋር captcha እናስገባለን። BWBKPK ብለን submit እንላለን። Submit ስንል ወደ ፎርም መሙያው ይወስደናል። መጀመሪያ ላይ የምንሞላው last family name ወይም ደግሞ የአያት ስም እናስገባለን። የአያት ስም እናስገባለን። First name የእናንተ የራሳችሁን ስም ወይም ደግሞ የኔን ስም ማለት ነው አስገባለሁ። Middle name የአባት ስም እዚህ ጋር አስገባለሁ። Gender እመርጣለሁ፣ male። እዚህ ጋር birth date ከኢትዮጵያ ወደ Gregorian የተወለድንበትን ቀን ዓመተ ምሕረትና ወሩን እናስገባለን። ወደ Gregorian መቀየር አለብን። Application ኑ ከሞባይል መቀየሪያውን ማውረድ ትችላላችሁ። የተወለድንበትን ከተማ እዚህ ጋር እናስገባለን። ሀገር እንመርጣለን። የተወለድንበትን ሀገር select ማድረግ አለብን። እዚህ ጋር ገብተን ኢትዮጵያ። እዚህ ጋር የተፈቀደላቸው ሀገራት በርካታ ሀገራት አሉ። አሁን ያለነው የት ሁነን ነው የምንሞላው የሚለውን ሌላ ሀገር ከሆነ no እንላለን። ሌላ ሀገር ወይም ደግሞ ኢትዮጵያ እዚህ ጋር select እናደርጋለን። ሌላ ሀገር ከሆነ፣ ኢትዮጵያ ውስጥ ከሆነ ግን yes ብለን ነው የምናልፍ። Yes ብለን እናልፋለን። ኢትዮጵያ ውስጥ ሆነን የምንሞላ ከሆነ ማለት ነው። ፎቶ እዚህ ጋር እናስገባለን። ፎቶ እንመርጣለን። ፎቶ ስንመርጥ ወይም ደግሞ ማስተካከል ያለብን አንደኛው JPG form መሆን አለበት። ሌላኛው ደግሞ 600 pixel በ600 pixel መሆን አለበት። እዚህ ጋር ያስቀምጥልን። ይሄ ፎቶ መሆን አይችልም፣ ላሳያችሁ ብዬ ነው። ይሄ ፎቶ መሆን አይችልም፣ color ነው። ትክክለኛው ፎቶ መሆን ያለበት ትክክለኛ ፎቶ ከ website ኣቸው የወሰዱት ወይም ደግሞ እዚህ ጋር ገብተን እንየው። ትክክለኛ ፎቶ ይሄ ነው። ከ website ኣቸው የወሰዱት፣ ምንም አይነት shadow የለውም። ቅድም ያያችሁት ማለት ነው። ምንም አይነት shadow የለውም። ልክ በዚህ form መሆን አለበት። ይሄ መቀየር አለብኝ። ትክክለኛው ሌላ ነው። Mail address ያለንበት አድራሻ ኢትዮጵያ ውስጥ ሆኖ ፍኖተ ሰላም፣ የእናንተንም አድራሻ የት እንዳላችሁ አድራሻችሁን ታስቀምጣላችሁ ማለት ነው። መጀመሪያው ማለት line address 1 የሚለው መሞላት አለበት። መጀመሪያ ላይ optional ነው። ከዚህ ሁለተኛው ላይም optional ነው፣ ማለፍ እንችላለን ማለት ነው። Town ወይም ደግሞ ከተማ፣ ያለንበት ከተማ እናስገባለን። ፍኖተ ሰላም፣ ፍኖተ ሰላም ከተማ እናስገባለን። E ላይ ያለንበትን ሀገር እናስገባለን። ኢትዮጵያ ፍኖተ ሰላም ብዬ ሞላለሁ። ከዚያ ምንድነው postal code፣ postal code የፍኖተ ሰላም postal code አስገባለሁ። 610 postal code ነው። Postal code ቢኖራችሁ የተሻለ ነው። ከሌላችሁ ግን no postal code ምትሏን፣ እዚህ ጋር no postal code የምትሏን መምረጥ ይቻላል። ቢኖር የተሻለ ነው። ማስገባት አለብን። ሀገር እንመርጣለን። ኢትዮጵያ፣ ሀገር ኢትዮጵያ። አሁን ያለንበት ሀገር ኢትዮጵያ እንመርጣለን። Phone number ወይም ደግሞ የስልክ ቁጥር እናስገባለን። Email address የግድ ነው፣ እናስገባለን። ኢሜል አድራሻችንን እንደግመዋለን። Confirm email address የሚለው ላይ ኢሜል አድራሻችንን እንደግማለን። እዚህ ጋር የትምህርት ዝግጅታችን እዚህ ጋር እንሞላለን። እናንተን ራሳችሁ ትሞላላችሁ። የኔ ግን high school degree የሚለው ላይ እሞላለሁ። መሙላት የሚችለው ከ10 plus 2 እና ከዚያ በላይ የሆነ ሰው ብቻ ነው መሙላት የሚችል። 10ኛ ክፍል ላይ ያለ ሰው መሙላት አይችልም። ጥንቃቄ አድርጎ ከታች ያለውን instruction ይህን አንብቡ። High school degree ብዬ እሞላለሁ። የጋብቻ ሁኔታችን ምንድን ነው የሚመስለው የሚለውን marital status unmarried፣ unmarried ነው የሚለው፣ አላገባሁም። እናንተ ካሉት ከእነዚህ አማራጮች ሚስት ካላችሁ ቀጣይ step አለው። እዚህ ጋር number of children እናስገባለን። ከዚያ continue እንላለን። ይህን ከጨረስን በኋላ continue እንላለን። Continue እንላለን። Okay፣ ምንድነው አንድ የሳቱት ነገር አለ እዚህ ጋር በቀይ አምጦልኛል። ከታችም ያመጣላችኋል ያለውን። እዚህ ጋር ፎቶ ስህተት አለብኝ። አንደኛ JPG form አልመረጥኩም። 600 በ600 pixel መሆን አለበት ነው የሚለኝ። ስለዚህ ትክክለኛ ፎቶ የሌላ ፎቶ አስገብቼ ስለነበር ትክክለኛውን ፎቶ መርጥና continue ወይም እለዋለሁ። ትክክለኛ ፎቶ ማስገባት አለብኝ። የራሴን ትክክለኛ ፎቶ አስገብቼ continue ስለው ይሄን information ያመጣልኛል። በትክክል መሙላቱ information ያመጣልኛል። Capture አድርገን ብንይዝ የተሻለ ነው። በቀጣይ ሲደርሰን ከትክክል ካልሆነ go back ብለን ከላይ ያለውን ትላለን። ይህን information capture አድርገን ብንይዘው ለቀጣይ ቢደርሰን አስፈላጊ ነው። ስለዚህ submit ብለን፣ አለዚያ ደግሞ ትክክል ካልሆነ go back ብለን እንሄዳለን። Submit እንላለን። ትክክለኛ ከሆነ information ኑ የሞላ ነው submit እንላለን። መጨረሻ ላይ success ይደርሰናል። Success confirmation number ይደርሰናል። ትክክለኛ confirmation ይሄ ነው። Confirmation number ኣችን በኋላ result የምናይበት ማለት ነው። እነዚህን ነገሮች አንደኛ capture ወይም ደግሞ capture አድርገን እንደዚህ መያዝ አለብን። Capture አድርገን እንደዚህ መያዝ አለብን ሙሉውን። አለዚያ ደግሞ እንደዚህ አድርገን save አድርገን ማስቀመጥ አለብን። ኮምፒውተር ላይ የምንጠቀም ከሆነ ኮምፒውተር ላይ save፣ ስልክ ላይም ይቻላል። Screenshot አድርጎ ማስቀመጥ ይቻላል።
አለዚያ ደግሞ print ቀጥታ ፕሪንተር ካላችሁ print አድርጋችሁ መያዝ ትችላላችሁ። አለዚያ እነዚህ ሶስቱን entry name፣ confirmation number እና year of birth የሚለውን እነዚህ ሶስቱን ኮፒ አድርገን save አድርገን መያዝ አለብን ማለት ነው። በኋላ result የምናየው በዚህ መንገድ ስለሆነ። ዋክስ ኮምፒውተር ቴክኖሎጂ የ YouTube ቻናሌ ነው። Like፣ share፣ comment እና subscribe አድርጉኝ። ለእናንተ ጉዳት የለውም፣ ለእኔ ግን በጣም ይጠቅመኛል። Please, please subscribe ማድረጋችሁን አትርሱ።